ወንጌል መስበክ ስራው ነው። የእግዚአብሔርን ኃይል መግለጥ እኔ እስከሚያውቀው ለ Prophet እዩ ስራው ነው። Ranger ለብሶ እዛ ስንከባለሉ ለመከላከያ ንቀትን እንደሚያሳይ፣ ክብር እንደሌለው Prophet እዩ ሲናገሩ ሰምቻለሁ። ይሄ በጣም የተሳሳተ ምልከታ ነው። በአምልኮ ስርዓት ላይ እያገለገለ ነው ያለው። ችግሩ የመከላከያ ሰራዊቶቹ ነው። ዋና ጽሕፈት ቤት መጠየቅ ያለበት ወታደሮቹ ነው። ይሄን ጥያቄ Prophet እዩ ተገኝቶ ቢመልስ ጥሩ ነው ብዬ አስባለሁ። ምክንያቱም ይሄ ለሱ የተገለጠለት መንገድ ነው። በዚህ ጉዳይ እዩ ሊጠየቅ አይችልም፣ አያስጠይቀውም። ሌሎችም እንዲህ አይነት አካል ካሉ ላስጠይቃቸው አይገባም፣ አይችልም። ይሄን ሀሳብ ሀ ብሎ ያነሳው ሰው ጤናማ ሰው አይመስልም። እንደዚህ የምናገረው Prophet እዩን ስለምወደው ብቻ አይደለም፣ እውነት መነገር ስላለበት ነው።
ነቢይ ጌታሁን ተክሌ፣ ጥሪያችንን አክብረህ ስቱዲዮአችን ስለተገኘህ እጅግ እናመሰግናለን።
እኔም አክብራችሁ ስለጠራችሁኝ አመሰግናለሁ።
እሺ ነቢይ ጌታሁን፣ እንግዲህ ለመጀመሪያ ያክል ነቢይ ጌታሁን ማን ነው? በአገልግሎቱ ህይወት፣ ከዛም በፊት በቀደመው ህይወቱ ነቢይ ጌታሁን ማን ነው?
ነቢይ ጌታሁን ከአገልግሎት በፊት በነበረኝ ህይወት የአጋዚ ኮማንዶ ወታደር ነበርኩ። አስታውሳለሁ። የአራተኛ ዙር የኮማንዶ ወታደር ነበርኩኝ። ውትድርናን በጣም ከልብ የሚወድ፣ ለውትድርና ትልቅ ስፍራ ያለኝ፣ በነበርኩበት በዛ ቆይታ ብዙ ነገር ተጠቅሜያለሁ። ውትድርናን ሳስብ ህዝብን ለማገልገል እንደተጠራ ሰው ጥሩ ጊዜ አሳልፌያለሁ። እዛ ከውትድርና ቤት ከወጣው በኋላ ወደ አገልግሎት ህይወት ነው ገባሁት። በብላቴ አማኑኤል ህብረት ቤተክርስቲያን አገለግል ነበረ። ከዛ ከአማኑኤል ህብረት ቤተክርስቲያን ደግሞ ያው በክብር በስርዓት ቤተክርስቲያንን በማክበር ተጸልዮልኝ እግዚአብሔር በሰጠኝ ራእይ ውስጥ እንዲያገለግል ወጥቻለሁ። አሁን አማኑኤል ለትውልድ ሁሉ ዓለም አቀፍ ቤተክርስቲያን የሚባል ቤተክርስቲያን አለ። በዛ ቤተክርስቲያን አገለግላለሁ።
እሺ፣ እንግዲህ ነቢይ ጩፋ፣ ሰሞኑ የተለያዩ ውዝግቦች እየተነሱ ይገኛሉ፣ በተለይ ከመከላከያ ሰራዊት ጋር ተያይዞ ማለት ነው። እሱን ወደ በኋላ የምንመለስበት ይሆናል። ነገር ግን አንተና ነቢይ እዩ ጩፋ ያላችሁ ግንኙነት ምን ይመስላል?
እኔና ነቢይ እዩ ጩፋ እንግዲህ ረጅም ዓመት ወንድማማቾች ነን፣ ጓደኛሞች ነን። እዩ አገልግሎት official የ Christ Army International ቤተክርስቲያን አገልግሎት ከመጀመሩ በፊት ጀምሮ ነው እኔና እዩ የምንተዋወቀው። እዩ ትልቅ የእግዚአብሔር ክብር ያለበት የእግዚአብሔር ሰው ነው። ቤተክርስቲያን ከጀመረ ጊዜ ጀምሮ እኔ አውስትራሊያ ሀገር ሄጄ ነበር። አውስትራሊያ ሀገር እስከሚሄድበት ጊዜ ጀምሮ እዛ ቤተክርስቲያን ውስጥ በተጋባዥነት፣ በተለይ በተጋባዥነት በጣም ካለን ቀረቤታ፣ ካለን ወዳጅነት፣ ከጅማሬ ጀምሮ፣ ቤተክርስቲያኑን ስጀምር ከጅማሬ ጀምሮ ያለን ወንድማማችነት የጠለቀ ስለሆነ፣ ትልቅ ስለሆነ ከእዩ ጋር አገለግላለሁ። ማለት የዛ ቤተክርስቲያን አገልጋይ ሆኜ ሳይሆን እኛ የራሳችን ቤተክርስቲያን አለን፣ ግን detail እዛ አገለግል ነበር። እዩና እኔ በጣም የጠበቀ ወዳጅነት ነው ያለን። ማለት ምንም ነገር እንትን ሊል ላበላሸው የማይችል፣ እዩን በደንብ አውቀዋለሁ። እዩ፣ Prophet እዩ፣ sorry፣ በጣም የተወደደ የእግዚአብሔር ሰው ነው። ትልቅ ክብር ያለበት፣ በጣም በእርግጠኝነት የእግዚአብሔር እጅ በላዩ ላይ እንደሚሰራ 100% እናገራለሁ። ስለዚህ በጣም ቤተሰብ ነን፣ ወንድማማቾች ነን። የዚህን ያክል ነው ቀረቤታችን።
እሺ፣ እንግዲህ ሰሞኑ የተለያዩ ማህበራዊ ሚዲያዎች ላይ እያየነው ያለው ነገር አለ። በሱም ሚዲያ ላይ፣ በሱም የቴሌቪዥን ጣቢያ ላይ እና የተለያዩ social ሚዲያዎች ላይ የተለቀቀ ቪዲዮ አለ። ያ ምንድነው? የመከላከያ ሰራዊት ዩኒፎርም የለበሱ ግለሰቦችን በመድረክ ላይ አውጥቶ በህዝብ ፊት እየተንከባለሉ፣ እየወደቁ፣ እየተነሱ የሚያሳይ አንድ ቪዲዮ አለ እና በዛ ቪዲዮ ምክንያት አሁንም የመከላከያ ሰራዊት፣ የኢትዮጵያ መከላከያ ሰራዊት ሊከሰው እንደሆነ ሰምተናል እና ይህን ጉዳይ እንዴት ትመለከተዋለህ?
በጣም ጥሩ ጥያቄ ነው ጠየከኝ። ይሄ የኢዩ ቤተክርስቲያን አይደለም። የ Prophet እዩ የግል ድርጅት አይደለም። የ Christ Army ቤተክርስቲያን ነው። Prophet እዩ የ Christ Army ቤተክርስቲያን ባላደራ ወይም ባለራዕይ ነው። በዛ ቤተክርስቲያን ውስጥ በዋነኝነት ያገለግላል። የመከላከያ ሰራዊት ልብስ የለበሱ ሰዎች ወደዛ ገብተዋል። Prophet እዩ ኑ ብሏቸው ጠርቷቸው አይደለም። ይሄ በጣም ብዙ ህዝብ፣ ብዙ ሺህ ሰዎች የሚያመልኩበት ቤተክርስቲያን ነው። ስለዚህ ቤተክርስቲያን በአምልኮዋ ሰዓት ማንኛውም ሰው እንደሚገባ እነዚህ ሰዎች እዛ ተገኝተዋል። ለመጀመሪያ ጊዜ አይደለም። ከዚህ ቀደምም በተለያየ ቦታ Christ Army Church ወይም Prophet እዩ የሚያገለግልበት ቤተክርስቲያን ብቻ ሳይሆን የተለያዩ ቤተክርስቲያናት ዩኒፎርም የለበሱ ሰዎች ይገባሉ እና እኔም አይቻለሁ፣ የተሰጠውን መግለጫ አይቻለሁ። ቁጭ ብዬ በደንብ አስቤበታለሁ። ማለት ወታደሮቹ እዛ ተገኙ። ቅድም አንተ አንድ ጥያቄ ከጠየከኝ ጥያቄ መካከል እዛ እየተንከባለሉ የሚለውን ነገር አንስተያል። ጥሩ ነው ያነሳው ሀሳብ። ነገር ግን ለነዚህ ሰዎች special የሆነ ጸሎት የላቸውም። ማንኛውም ሰው፣ ማንኛውም አማኝ፣ ማንኛውም የማያምንም ሰው እዛ ከተገኘ፣ በ Christ Army ቤተክርስቲያን ውስጥ በዛ አዳራሽ ውስጥ ለተገኘ ሰው የ Prophet እዩ ዋናው ስራ መጸለይ ነው። ምክንያቱም ስራው ነው። ወንጌል መስበክ ስራው ነው። የእግዚአብሔርን ኃይል መግለጥ እኔ እስከሚያውቀው ለ Prophet እዩ ስራው ነው። ስራውን እየሰራ ነው ያለው። እዩ የደንብ ልብስ፣ የመከላከያ ደንብ ልብስ ወደ ለበሱ ሰዎች አልሄደም። እነዚህ ሰዎች ናቸው የመከላከያ ሰራዊት ልብስ የለበሱ የመከላከያ አባላት እዛ ተገኝተዋል። ስለዚህ ካነሳየው ጥያቄ መካከል እዛ ስንከባለሉ የሚለውን ሀሳብ አንስተሃል። እዛ ጋር በደንብ ላወራ ይፈልጋለሁ እና ምንድነው፣ የእግዚአብሔር ኃይል ስመጣ አይደለም ስጋ የለበሰ፣ ማንኛውም ብርቱ ነኝ የሚል አካል ሊቋቋመው አይችልም። ስለዚህ ይሄ የእግዚአብሔር ኃይል ስመጣ እዛ ቪዲዮን አይቻለሁ። መናፍስት ሬንጀር የለበሰ መናፍስት ያለበት ሰው ነፃ ሲወጣ አይቻለሁ። ስለዚህ እኚህ ሰዎች Prophet እዩ የሚያገለግልበት ቤተክርስቲያን ነው የሄዱት። እኔ የአባጋዚ ኮማንዶ ወታደር በነበርኩበት ጊዜ ስድስተኛ ሬጅመንት ውስጥ አባል ነበርኩ። እዛ ውስጥ ባለው ጊዜ ብዙ ሰዎች አሉ። ወታደርም ሌላውም እምነት የሌለው ሃይማኖት የሌለው የለም። ነገር ግን መጡ፣ ተጸለየላቸው፣ ነፃ ወጡ። የእግዚአብሔር ኃይል ስመጣ እኔ ስገባኝ እኔ ሲያውቅ የሚቋቋም አካል እንደሌለ 100% እርግጠኛ ነኝ። ስለዚህ Prophet እዩ ምን ማድረግ ነበረበት? ምንም ላደርግ አይችልም። ስራውን እየሰራ ነው። ለነሱ ሬንጀር ስለለበሱ ለሌሎቹ ደግሞ አንዳንድ ጥያቄዎችም ሚዲያ ላይ አይቻለሁ። አንተም ካነሳው ሀሳብ መካከል ሬንጀር ለብሶ እዛ ስንከባለሉ ለመከላከያ ንቀትን እንደሚያሳይ፣ ክብር እንደሌለው Prophet እዩ ስናገሩ ሰምቻለሁ። ይሄ በጣም የተሳሳተ ምልከታ ነው። ይሄ እውቀት የሌለው ሀሳብ ነው ብዬ ነው የማስበው።
ሲጀምር። ምክንያቱም እየተጸለየላቸው ለነሱ ብቻ ሳይሆን ለሌሎችም አካላት። ችግሩ ምንድን ነው ብለህ ብትጠይቀኝ የ Prophet እዩ ነው ብዬ አላስብም። ደግሞም አይደለም 100%። Prophet እዩ በስራው ላይ ነው ያለው። በአምልኮ ስርዓት ላይ እያገለገለ ነው ያለው። ችግሩ የመከላከያ ሰራዊቶቹ ነው። መከላከያ ሰራዊት ህግ ያወጣል። ዋናው ጽሕፈት ቤት ከክፍለ ጦር እያለ ወደ ታች ክፍለ ጦር፣ ብርጌድ፣ ሻለቃ፣ ሻምበል፣ ገንታ፣ team እያለ ይወርዳል። ስለዚህ እነዚህ የሬንጀር ለብሰው የተገኙ ሰራዊት ህጉን ያውቃሉ። By the way፣ ህግ አለማወቅ ከተጠያቂነት አያድንም። ልብሱን ለብሰው እዛ መገኘት የሌለባቸው እነሱ ናቸው። ህግ ጥሰው የመጡ እነሱ ናቸው። ስለዚህ መከላከያ መጠየቅ ያለበት፣ የመከላከያ ዋና ጽሕፈት ቤት መጠየቅ ያለበት ወታደሮቹ ነው። ወታደሮቹ፣ እዛ የተገኙ ወታደሮች የመገኘት መብታቸው የተጠበቀ ነው። ግን ሬንጀሩ ነው።
እሺ፣ እዚህ ጋር አንዴ ላቋርጥህና በቦታው እነዚህ የመከላከያ ሰራዊት አባላት ተገኝተዋል። ምናልባት እነሱ የመከላከያ ሰራዊትን ሕግ ተላልፈው በዛ ቦታ ተገኝተዋል። ምክንያቱም የኢትዮጵያ መከላከያ ሰራዊት ከየትኛውም ሃይማኖት፣ ከየትኛውም ብሔር፣ ከየትኛውም እምነት ጋር የማይወግን ስለሆነ ማለት ነው። ነገር ግን ነቢይ እዩ ጩፋ እነሱን ብቻ ለይቶ አውጥቶ በሚመስል መንገድ መድረክ ላይ ያደረገው ድርጊት እውነት የኢትዮጵያ መከላከያ ሰራዊትን ክብር የሚነካ አይደለም ወይ?
No, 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 no። ለመከላከያ ሰራዊቶቹ ብቻ አይደለም የምጸለየው። እዛ ከየትኛውም እምነት ወይም ሃይማኖት ለመጡ ሰዎች ይጸለያል። ስለዚህ በተለየ ሁኔታ በፍጹም ሊታይ አይገባም። ከዚህ ቀደም የማያደርገው አይነት ድርጊት ቢሆን እውነት ነው፣ ጥያቄ ሊገባ ይገባል ሁሉም ሰው። ነገር ግን ከተለያየ ሃይማኖት ለመጡ ሰዎች እንደዚሁ ነው የምጸለየው። ለእነዚህ ሰዎች special የተጸለየ ጸሎት የለም። እነዚህ ሰዎች እዛ መገኘት አልነበረባቸውም። የደንብ ልብሱን ለብሰው መገኘት አልነበረባቸውም። ስለዚህ የተገኙ እነሱ ናቸው። ከዚህ ቀደም የተለያዩ ሰዎች Christ Army ቤተክርስቲያን ወይም Prophet እዩ የሚያገለግልበት ብቻ ሳይሆን ሌላም ቦታ ያገለግላሉ። አንተ ስለ ስትጠይቀኝ አሁን ስናገር ሌላም ህብረተሰብ ይሰማል። ይሄ ህዝቡ ማወቅ ያለበት፣ እንደዚህ ያለ ሀሳቦች ስነሱ ማህበረሰቡ ማወቅ ያለበት እያንዳንዱ ነገር ህግ አለው፣ ስርዓት አለው። ስለዚህ የደንብ ልብስ ለብሰው እዛ የተገኙ ሰዎች ናቸው መጠየቅ ያለባቸው። እነሱ ስለተገኙ አይደለም ልብሱን ለብሰው፣ ምክንያቱም መመሪያ ጥሰው ነው እዛ የሄዱት። ስለዚህ መመሪያ ጥሰው ሄደው ፈውስ ፍለጋ ነው፣ የሆነ deliver መሆን ፈልገዋል፣ ነፃ መውጣት ፈልገዋል። ነፃ ላወጣ የሚችል የመንፈስ ክብር ባለበት ቦታ ተገኝተዋል፣ ነፃ ወጥተዋል። ስለዚህ ማንኛውም ሰው ተገኝቶ ሊደረግለት የሚችል ጸሎት ተቀርጾ እነሱ ብቻ ሳይሆን እንደዚህ በጀማ በህብረት የሚሄዱ ሰዎች ብዙ ጊዜ ይጸለይላቸዋል፣ በህብረት ይጸለይላቸዋል። ስለዚህ እንደዛ ነው እንጂ የተጸለየው በተለየ ሁኔታ መከላከያን ለማንቋሸሽ፣ ለመከላከያ ክብር ማንም ሰው እንዳይኖረው በሚያደርግበት መንፈስ Prophet እዩ አልጸለየም። እኔ ተከታትየዋለሁ ጸሎቱን። ምክንያቱም በጣም busy ነበርኩና ይሄን ነገር ሳይ ጸሎቱ ምን ይመስላል የሚለውን ነገር በደንብ አይቼዋለሁ። የተሰጠው መግለጫ ምን ሰዎቹ እዛ የተገኙ የመከላከያ ሰራዊቶች ነፃ ሲወጡ አይቻለሁ። እንግዲህ የእግዚአብሔር ክብር ስመጣ ነፃ ሰዎች ሊወጡ ኃይል መጥቷል። እዛ ጋር ድንገት ቪዲዮን በትክክል አይተህ ከሆነ በፍጹም የተነኩት ነገር የለም፣ የተገፈተሩት ነገር የለም። የመጣው የእግዚአብሔር ክብር ነው የጣላቸው። ስለዚህ ምንም ማድረግ አይቻልም። ሰዎቹ ናቸው እዛ መገኘት ያልነበረባቸው። የኔ አቋም አሁን የሚነግረው የምናገረው ሌላውም ህብረተሰብ መረዳት ያለበት ይሄ እኮ ትልቅ አቋም ነው። By the way፣ Prophet እዩ የሚባል ተቋም የለም።
Prophet እዩ የሚባል ሃይማኖት የለም። Prophet እዩ የሚባል ሃይማኖት ተብሎ ስነገር ሰምቻለሁ፣ ስጻፍም አይቼዋለሁ። Prophet እዩ በ Christ Army በፕሮቴስታንት እምነት ወይም በ Christ Army ቤተክርስቲያን ውስጥ የሚያገለግል አገልጋይ ነው። የ Christ Army International ቤተክርስቲያን ባለራዕይ ነው። በዛ በዋነኝነት የሚያገለግል አገልጋይ ነው። ከተገለጠበት ክብር የተነሳ መከላከያ ሰራዊቶች ብቻ ሳይሆኑ የተለያየ ሃይማኖትና እምነት ያላቸው ሰዎች እዛ ይሄዳሉ። ስለዚህ እንትናና እንትና ቅር፣ ለእንትና ጸልያለሁ ለእንትና አልጸልይም ብሎ አይደለም ይሄ ሰው የሚጸልየው። ይሄ ነቢይ የሚጸልየው በተገለጠለት ልክ ነው፣ በእምነቱ ልክ ነው። ስለዚህ በፍጹም ማን ህብረተሰቡ ማወቅ ያለበት፣ መከላከያ ሰራዊት ውስጥም ያሉ ሰዎች ማወቅ ያለባቸው፣ መጠየቅም ያለባቸው የሚመለከታቸውን ሰዎች ነው።
እሺ፣ ምናልባት እዛ መድረክ ላይ ቪዲዮን ተከታትየዋለሁኝ። እኔም የሚያደርግ የነበረው ድርጊት አሁን እያልከኝ እንዳለው ከሆነ ጸሎት ነው እየጸለየ ያለው ብለኛል። ስለዚህ ጸሎት የሚጸልይ ሰው የእሱ act ግን፣ የእሱ ድርጊት ግን ያሳይ የነበረው የጸሎት ሳይሆን ሰዎችን የመምታት፣ የሆነ show የማሳየት አይነት የሚመስል ድርጊት ነበር የነበረው። ይህን እንዴት ትመለከተዋለህ? ምናልባት ከዚህም ጋር ተያይዞ በእዩ ጩፋ ላይ፣ በነብይ እዩ ጩፋ ላይ የሚነሱ የተለያዩ ሀሳቦች አሉ። ምናልባት በካራቴ አጋንንትን የማውጣት፣ የተለያዩ እንደዚህ አይነት act ኦችን የማሳየት፣ በሌሎቹ ሰዎች ላይ እኔ በግሌ ብዙ ተመልክቼው የማላውቀው አይነት ድርጊቶችን እሱ ሲያደርግ እመለከታለሁኝ እና ይህን እንደ ቤተ ክርስቲያኒቱም አገልጋይ፣ እንደ ቤተ እምነቱ አገልጋይ እንዴት ትመለከተዋለህ አንተ?
እንግዲህ ቅድም እንደነገርኩ እኔ የ Christ Army ቤተክርስቲያን አገልጋይ አይደለሁም። የአማኑኤል ለትውልድ ሁሉ ዓለም አቀፍ ቤተክርስቲያን ውስጥ ነው የሚያገለግለው።
እንደ ወንጌላውያን አማኝ።
እንደ ወንጌላውያን አማኝ እንግዲህ ይሄን ጥያቄ Prophet እዩ ተገኝቶ ቢመልስ ጥሩ ነው ብዬ አስባለሁ። ምክንያቱም ይሄ ለሱ የተገለጠለት መንገድ ነው። ማን አንተ እዚህ ብቻ ሳይሆን በጣም ብዙ ሰዎች ጠይቀውኝ ያውቃሉ። እኔና እዩ ካለን ወንድማማችነት፣ ካለን ወዳጅነት የተነሳ እንዴት ታያለህ ብለው ጠይቀውኝ ያውቃሉ። ይሄን Prophet እዩን ጠርታችሁ አናግሩት፣ ይመልስላችኋል። ምክንያቱም ሰው አንድ አገልጋይ የእግዚአብሔር መንፈስ በተገለጠለት መንገድ ነው ሊጸልይ የሚችለው። እንግዲህ አሁን አይደለም፣ ከረጅም ጊዜ ጀምሮ Prophet እዩ እግሩን በማንሳት ይጸልያል። ሰዎችን ስመታ ግን አላየንም። ሰዎችን ስመታ በፍጹም አላየንም። ግን ሰዎች ነፃ ይወጣሉ። የሚጠራው የኢየሱስ ክርስቶስን ስም ስለሆነ። Act ኡን በተመለከተ፣ ካራታውን በተመለከተ Prophet እዩን በርቀት ሳይሆን በቅርበት ቀርባችሁ አነጋግሩት፣ ይመልስላችኋል። ልታገኙት ካልቻላችሁ ደግሞ ልታገኙት የሚችሉበትን ሁኔታ እናመቻችላችኋለን።
ምናልባት ጠቅለል ያለ ሰዎች የሚያነሱትን አንድ ሌላ ሀሳብ ላንሳልህ። ሰዎች ብዙ ጊዜ በወንጌላውያን አማኞች ቤተ ክርስቲያናት ውስጥ በሚታዩት ብዙ ጊዜ በሚታዩት ነገሮች ጥያቄ ያነሳሉ፣ የተለያየ ጥያቄ። ከነዛ ጥያቄዎች መካከል አንዱ ሰዎች ለምንድን ነው የሚወድቁት ይላሉ። ማለት ምንድን ነው ሊጥላቸው የሚችለው ነገር ምንድን ነው? ምንድን ነው እየተፈጠረ ያለው? ለምሳሌ አሁን የመከላከያ ሰራዊት አባላቱ ላይ መድረክ ላይ ወጥተው የተፈጠረው ነገር ምንድን ነው? ለምንድን ነው ሰዎች የሚወድቁት?
በጣም ጥሩ። ይሄ ጥያቄ የብዙ ሰዎች ጥያቄ ነው። ይሄ ጥያቄ ግን ሊገባው የሚችለው መንፈሳዊ ሰው ብቻ ነው። ምክንያቱም ሰዎች ሲጸለይላቸው ይወድቃሉ። የማይወድቁም ሰዎች ደግሞ አሉ። ብዙ ጊዜ ትኩረት ተደርጎ የሚጠየቀው ስለሚወድቁ ሰዎች ነው። የምጸለየው በመንፈስ ነው። እግዚአብሔር ኃይሉን ስገልጥ በፍጹም ስጋ ለባሽ ሊቆም አይችልም፣ ሊቆጣጠረው አይችልም። ስለዚህ መንፈስ ስገለጥ፣ የእግዚአብሔር መንፈስ በኃይል ስገለጥ፣ ኃይል ስገለጥ በፍጹም ሰዎች መቆም አይችሉም።
ይህንን ጥያቄ ላለባቸው ሰዎች፣ ይሄ ጥያቄ ላለባቸው ሰዎች በአጠቃላይ ወደ ቤተ ክርስቲያን መጥተው ቢጸለይላቸውና ሌሎቹ ለምን እንደወደቁ፣ by the way የመንፈስ ክብር ስመጣ ከአቅም በላይ ሲሆን ሰዎች ይወድቃሉ። የማይወድቁም ሰዎች አሉ። ምክንያቱም ባላቸው የመንፈሳዊነት መረዳት ልክ ሁሉም ሰው ቤተክርስቲያን ውስጥ ያለ መንፈሳዊ ነው ማለት አይቻልም። ለመንፈስ ቅዱስ በጣም sensitive የሆኑ ሰዎች አሉ። በጣም ቅርብ ሰዎች አሉ። By the way የእግዚአብሔር ቃል እንደዚህ ብሎ ይናገራል በሐጌ መጽሐፍ ላይ፣ አንድ ጊዜ እመጣለሁ ይላል፣ ሰማይና ምድርን ባህርና የብሱን አናውጣለሁ ይላል። ስለዚህ ይሄ የእግዚአብሔር እጅ ስመጣ፣ የእግዚአብሔር ኃይል በኃይል ሲገለጥ፣ የመንፈስ ቅዱስ ጉልበት ሲገለጥ በፍጹም ስጋ ለባሽ ሊቋቋመው አይችልም። እኔ ለምሳሌ አገልጋይ ነኝ። ስነካ ወድቃለሁ፣ አላውቀውም። የመጣብኝ የእግዚአብሔር መንፈስ መቆጣጠር ስለማልችለው። ስለዚህ ይሄ ጥያቄ ባለአእምሮ ለሆኑ ሰዎች ሁል ጊዜ ይመላለስባቸዋል። ስለዚህ በትክክል መንፈስ ቅዱስን መሞላት የሚፈልጉ፣ የእግዚአብሔርን ኃይል ማወቅ ወይም ደግሞ ይሄ የእግዚአብሔር ኃይል ነው ወይ ብለው ማወቅ ከፈለጉ ወደ ቤተ ክርስቲያን መምጣት ይችላሉ። የዛን ጊዜ ነው ሊገባቸው የሚችለው።
ምናልባት ቅድም አንድ የረሳሁት ጥያቄ ስላለ ትንሽ ወደዛ ልመለስ። ነቢዩ ጩፋ እንዲሁም ሌሎች የወንጌላውያን አማኝ አገልጋዮች የቴሌቪዥን ጣቢያዎች አሏቸው። በተለያዩ ሀገራት፣ በአፍሪካም ሀገር እንዲሁም በአውሮፓና አሜሪካ ሀገራት ያሉ የወንጌላውያን አማኝ አገልጋዮች ቴሌቪዥን ጣቢያ ያላቸው ማለት ነው። ቤተ ክርስቲያናቸው ሰው መጥቶ ሲገለገል በቴሌቪዥን በማንኛውም ሚዲያ ላይ ቢታይ ምንም ችግር እንደሌለው ፈርሞ ወይም ደግሞ አምኖበት ነው የሚገባው። ለምሳሌ የቲቢ ጆሹዋ የሚባል የናይጄሪያ አገልጋይ ኢማኑኤል ቲቪ የሚባል TV channel አለው። ወደዛ ቤተክርስቲያን ሰዎች ሲሄዱ አምነው ፈርመው በሚዲያ ቢታዩ ምንም ችግር እንደሌለው ራሳቸው ሙሉ ኃላፊነቱን ወስደው ነው የሚገቡት። በነቢዩ ጩፋ ቤተክርስቲያን እንዲሁም በሌሎቹ ላይ እንደዚህ አይነት ልማድ አለ ወይ እዚህ ሀገር?
እጅግ በጣም ጥሩ ጥያቄ ነው ጠየቀው። ይኸው ለምን አለ መሰለህ፣ አንድ ሀገር የራሱ ህግ አለ። ህግ ስወጣ ያ ህግ ለማህበረሰቡ በሙሉ ግልጽ ነው መሆነው። ናይጄሪያ፣ ደቡብ አፍሪካ፣ በዚህ በ Middle East፣ እንደገና በአውሮፓ በተለያየ ቦታ ያሉ ሰዎች መንግስት ያወጣው ህግ አለ። በዛ ህግ ነው የሚተዳደሩት። ኢትዮጵያ ውስጥም መንግስት ያወጣው ህግ አለ። ከዛ ህግ ውጭ ከሆንክ ህገወጥ ነው የምትሆነው፣ ትጠየቃለህ፣ ወንጀለኛ ነው የምትሆነው። አይደለም በሚዲያ እንደዚህ ትልቅ በሆነ ሚዲያ ቀርቶ በሞባይል ቀርጸ አንድ ሰውን ያለ ፍቃዱ post ማድረግ አትችልም በውጭው ዓለም። ምክንያቱም ሰዎቹ ከጠየቁ በህግ ተቀባይነት አላቸው። ለምን? ለዛ purpose ተብሎ የወጣ ህግ ስላለ። እኛ ሀገር ግን እንደዛ አይነት ህግ የለም። በሚዲያ ቀርጻችሁ ሰዎቹን ሳታስፈቅዱ እንዳታወጡ የሚል ህግ አልወጣም። ስለዚህ ሰውም ወደ ቤተ ክርስቲያን ስመጣ በተለይ የቴሌቪዥን ጣቢያ ያላቸው ቸርቾች ጋር ሲሄድ ይሄ እንደሚደረግ ያውቃሉ። ምክንያቱም በዛ የቴሌቪዥን ባላቸው ቤተ ክርስቲያን ውስጥ ያለ ስርዓት አለ። ለሌሎች እምነት እንዲሆን፣ ሌሎች የእግዚአብሔርን ክብር አይተው ወደዛ ስፍራ መጥተው ከእግዚአብሔር ጋር ህብረት እንዲያደርጉ፣ የእግዚአብሔር እጅ፣ የእግዚአብሔር ኃይል፣ የእግዚአብሔር ክብር እንደሚሰራ ሌሎችም እንዲያውቁ እየተቀረጸ ይለቀቃል። አሁን ብቻ አይደለም፣ ከጥንት ጀምሮ።
ዛሬ የመከላከያ ሰራዊት ልብስ የለበሱ ሰዎች ስለተቀረጹ እና ስለተለቀቀ ብቻ አይደለም። ቅድም አንስቻለሁ። Prophet እዩ ጩፋ ያለበት church ነው እነዚህ ሰዎች የሄዱት። ነግሬያለሁ። ለመከላከያ ያለኝ ክብር ከባድ እንደሆነ ነግሬያለሁ። ከዚህ ቀደም እኔ ራሴ እንደነበርኩ ነግሬያለሁ። ዛሬም በተለየ መልክ ለመከላከያ ክብር የሌለውን ነገር ማንኛውም አካል ቢያደርግ ቅድሚያ የሚቃወም ሰው እኔ እንደሆንኩኝ አንተም ሌሎችም ሰዎች ህብረተሰቡም እንዲያውቅ እፈልጋለሁ። ምክንያቱም የሀገር አለኝታ ነው፣ የህዝብ ልጅ ነው መከላከያ። ስለዚህ የእነዚህ ሰዎች ቪዲዮ ስለተለቀቀ ለመከላከያ ክብር ስለሌለው የራሱን ጥቅም፣ ለምሳሌ Prophet እዩ ቅድም ስላነሳይ አሁንም እያነሳይ ስለሆነ፣ Prophet እዩ የራሱን ጥቅም ወይም ደግሞ በዚህ ምክንያት famous ለመሆን ወይም ደግሞ በሌሎች ዘንድ ርካሽ ተወዳጅነት እንዲኖረው ፈልጎ ነው ተብሎ ነው በጣም እየተወራ ያለው። ይሄ በጣም ውሸት ነው። ይህን ሀሳብ የሚያስቡ ሰዎች ጤናሞች አይደሉም። አመለካከታቸውን ማስተካከል አለባቸው። ህግ ቢኖር መከላከያም ሰራዊት እዛ የተገኙትም ብቻ ሳይሆኑ ሌሎችም ያለ ፍቃዳቸው፣ ህግ ስላለ ነው ናይጄሪያም፣ ደቡብ አፍሪካም የተለያየውም ዓለም ወደዛ ወደምጸለይበት ስፍራ ሲገቡ የሚፈርሙት። የሆነ ነገር ቢፈጠርና live ቢለቀቅ ተጠያቂ እኛ ኃላፊነት እንወስዳለን ብለው የሚፈርሙት የአገሪቱ ህግ ስላለ። እኛ አገር ግን እንደዚህ አይነት ህግ የለም፣ ሰምተን አናውቅም። ዛሬ በ Prophet እዩ ብቻ አይደለም የተጀመረው። ህግ ካለ ህጉን አለማወቅ ከተጠያቂነት አያድንም፣ ይጠየቃሉ። ነገር ግን እንደዚህ አይነት ህግ የለም። አሁን Prophet እዩ ጩፋ እንጠይቀዋለን ብሎ መከላከያ ከተናገረው ነገር መካከል ተቀርጾ በሚዲያ የተለቀቀው እርካሽ ተወዳጅነት ኖሮት በሌሎች ዘንድ የራሱ የሆነ ጥቅም እንዲኖረው፣ by the way እኔ በጣም ነው የሚገርመኝ አንዳንድ ነገር። ምክንያቱም መከላከያ የአገር አለኝታ ነው። ግን በዚህ ጉዳይ እዩ ሊጠየቅ አይችልም፣ አያስጠይቀውም። ሌሎችም እንዲህ አይነት አካል ካሉ ላስጠይቃቸው አይገባም፣ አይችልም። የወጣ ህግ የለማ። ምክንያቱም የአገሪቱን መተዳደሪያ ደንብ ወይም ህግ የጣሰ ሰው ወንጀለኛ ነው፣ ተጽፏል። ያልተጻፈ ህግ ግን ተግባራዊ ሊሆን አይችልም በፍጹም። ስለዚህ ሌሎቹ የአገሪቱ ያወጣችው፣ ናይጄሪያ ብትሄድ ቲቢ ጆሹዋን ቅድም አንስተሃል። የናይጄሪያ መንግስት ያወጣው ህግ አለ። ስለዚህ ናይጄሪያ የሚኖር ማንኛውም ዜጋ ያለ ፍላጎቱ ያለ ፍቃዱ ምን መሆን አይችልም። በሚዲያ ላይ ፎቶ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ መተላለፍ አይችልም። ለዚህ ኃላፊነቱን እንወስዳለን፣ ፍቃደኞች ነን ብለው ይፈርማሉ። እኛ ጋር ግን አሁን Christ Army የተለያየ church ላይ እንዳናስፈርም ወይም እንዳይፈርሙ የወጣ ህግ የለም። ህጉ ቢኖር ሰውም ስገባ no, no, no ብሎ ወይ አይፈርምም ወይ ፈርሞ ይገባል። ግልጽ ነው ብዬ አስባለሁ። ይህም ማወቅ ያለባቸው ሰዎች በሙሉ እንደዚህ ነው መረዳት ያለባቸው። ስለዚህ በዚህ አጋጣሚ በሚዲያ ላይ፣ በ public media ላይ የተላለፈውን ነገር ሰምቶ በጣም የተረበሹ ሰዎች አሉ። በጣም እንደዚህ አይነት ህግ የለም። ለምሳሌ Prophet እዩ ያስሩት ይሁን ችግር ላይ ጥሉት ይሁን በጣም ብዙ ነገር ነው ፈጠረው። By the way መከላከያም ከከሰሰ ፍርድ ቤት ነው የሚሄደው። ፍርድ ቤት ደግሞ ፍርደ ገምድል አይደለም፣ ህግ አለ፣ አሰራር አለ፣ አደራረግ አለ። ያንን መስመር ተከትለው ነው የሚሄዱት። ስለዚህ በሚዲያ ላይ መለቀቁ በመከላከያ ምክንያት የሚያስጠይቅ ከሆነ ሁሉም አካላት መጠየቅ አለባቸው። ግን የሚያስጠይቅ ህግ የለም። ልብሱን ለብሰው እዛ የተገኙ ሰዎች ግን መጠየቅ አለባቸው። ማን ይጠይቃቸዋል? መከላከያ ይጠይቃቸዋል። ህገ ደንብ ጥሰው መጥተዋል። ስለዚህ እነዚህ ሰዎች የደንብ ልብስ ለብሰው መጥተዋል፣ የማምለኪያ ስፍራ እንዳትገቡ ምናምን ሊባሉ አይችሉም። Maybe ከዚህ በኋላ እንደዚህ አይነት issue ዎች ስለተነሱ ቤተክርስቲያናት ወይም ደግሞ እንደዚህ ህዝብ የሚበዛበት ቤተክርስቲያናት ቆም ብለው አስበው በሆነ ምክንያት እንኳን እንዲህ አይነት ልብስ የለበሱ ሰዎች ሲመጡ እንዴት ሊነገራቸው እንደሚገባ ማሰብ አለባቸው እንጂ ያኚ የውጭው ዓለም ሰዎች የሀገሪቱን ህግ ተከትለው ነው የሚሄዱት። እዚህ ደግሞ የምንከተለው ህግ አለ፣ ያልተጻፈ ህግ ደግሞ አለ። ስለዚህ ቀርጾ በሚዲያ ላይ መልቀቅ የተለመደ ነው። አትልቀቁ ተብሎ ህግ ከወጣ ግን ወንጀል ነው። አይ ህጉን አላነበብኩም፣ ደንቡን አላነበብኩም ብል ከተጠያቂነት አያድነውም። አሁን ግን ላስጠይቀው የሚችል ምንም ነገር የለም። ይልቁንስ መከላከያም ለአባሎቻቸው እንደገና ይህንን ደንብ በጣም ማሳወቅ አለባቸው ብዬ ነው የማስበው። ምክንያቱም በዚህ መካከል አንድ ጥያቄ አለኝ እኔ። የፕሮቴስታንት እምነት ጋር ለብሰው ሲመጡ እንትን ይሆናል፣ የሆነ ነገር ሲፈጠር አሁን ለምሳሌ መከላከያ የኦርቶዶክስ ቤተክርስቲያን ይሄዳሉ፣ እናውቃለን እኮ፣ ታቦት አጅበው እናውቃለን አይተን። ሙስሊሞች በዓል የተለያየ ነገር ሲፈጠር እዛ እናያቸዋለን። ግን ይሄ የተለየ አይደለም፣ የተለየ አይደለም። ሬንጀር ለብሰው የሚሰግዱ ሙስሊሞች አይቼ አውቃለሁ። መረጃም ካስፈለገ ፎቶቸውን ማውጣት እንችላለን። ሬንጀር ለብሶ የሚያመልኩ፣ ከበሮው እየመቱ የሚያመልኩ፣ በኦርቶዶክስ ቤተክርስቲያን ውስጥ እግዚአብሔርን የሚያመልኩ ብዙ ወታደሮች አሉ። ግን እኛ ጋር ስደርስ ብዙዎችን የሚያንቀጠቅጥ አይነት ነገር ሊፈጠር አይገባም። ይሄን ሀሳብ ሀ ብሎ ያነሳው ሰው ጤናማ ሰው አይመስለኝም። አይቻለሁ፣ አንድ ሰው አንስቶ አይቻለሁ። ይሄ ትክክል አይደለም። ምክንያቱም ፖለቲካን ከሃይማኖት ጋር እያነካኩ የሚከድበት መንገድ ጤናማ አይደለም። ከእንደዚህ አይነት ተግባራቸው በተለይ እንዲያን ነገር የሚያነሱ ሰዎች መቆጠብ አለባቸው ብዬ ነው የማስበው።
ነቢይ ጌታሁን ተክሌ፣ ድንቅ ቆይታ ነበረን። በጣም አመሰግናለሁ። ምናልባት ቀረ የምትለው ሀሳብ ካለ ማንሳት ትችላለህ።
እኔም በጣም አመሰግናለሁ። ምንድነው የመጨረሻ ላይ መናገር የሚፈልገው፣ እንደዚህ የምናገረው Prophet እዩን ስለምወደው ብቻ አይደለም፣ እውነት መነገር ስላለበት ነው። እኔ ለ Prophet እዩ ትልቅ አክብሮት አለኝ። ወንድሜ ነው። Wrong በሆነ መንገድ ማንም ሰው ስነካው ደስ አይለኝም። ትክክል ያይደለ ነገር ከተፈጠረ ደግሞ ስመከር የሚሰማ፣ በጣም ቅን፣ እግዚአብሔርን የሚፈራ፣ የእግዚአብሔርን ስራ ብቻ ለመስራት የተነሳ ታላቅ ሰው ነው። ስለዚህ Prophet እዩን የሚለው ነገር አለኝ። ትክክለኛ በሆነ መንገድ ሁልጊዜ እንዲቀጥል ሊያስቆመው የሚችል ኃይል የለም፣ የጠራው እግዚአብሔር ስለሆነ። ህብረተሰቡም ደግሞ እንደዚህ አይነት ነገሮች ሲነሱ ቆም ብለው በማስተዋል ከህግ አግባብ ነገሮችን መፈተሽ አለባቸው ብዬ አስባለሁ። ስለጠራችሁኝ፣ ይህን interview ደግሞ እንደዚሁ እንድናወራ ስላደረጋችሁኝ በጣም አመሰግናለሁ።
አመሰግናለሁ።